በቃ እኔ ከዚህ በኋላ ወንድ ልጅ መቅረብ በፍጹም አልፈልግም። ወንድ ማለት ውሻ ነው። ወንድ ማለት በቃ ባለጌ ነው። ወንድ ማለት ወሲብ ብቻ ነው የሚፈልገው። እንዴ እኔ እንዴት ብዬ በቃ ከዚህ በኋላ ወንድ ልጅ በፍጹም በቃ እኔ መቅረብ አልፈልግም። በቃ ከእኔ ወሲብ ነበር የፈለገ፣ ጥሎኝ ሄዷል። ወንድ ልጅ በቃ ስለ ወሲብ ብቻ ነው የሚያስብ። በቃ ወንድ ማለት ከሃዲ ነው፣ ውሻ ነው የምትሉ ሴቶች እንዴት ናችሁ? ሁላችንም ልንለው እንችላለን አይደል? ይሄን ሀሳብ በተለይም አንዳንድ በዙሪያዬ የማውቃቸው ብዙ ሴቶች አሉ። በቃ የሆነ ወንድ አንዴ ከወንድ ጋር ማለት ከተጣሉ ወይም ደግሞ የመጀመሪያ የፍቅር ህይወታቸው ስኬታማ ካልሆነ ወንድ ልጅ ውሻ ነው፣ ወንዶች እንደዚህ ናቸው፣ ወንዶች ወሲብ ወዳድ ናቸው፣ ወንዶች በዳሌ ነው የሚያምኑት፣ ወንዶች እንደዚህ ናቸው፣ ወንዶች እንዲህ ናቸው የሚባል ብዙ አይነት ፍርድ አለ። ግን ዛሬ በሳቢሳ ወንዶች እነማን ናቸው ወይም ደግሞ ወንዶች ምንድነው አስተሳሰባቸው፣ ወሲብ እንዴት ይረዱታል የሚለውን ነገር እናወራለን። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። መልካም ቆይታ ይሆንላችሁ። ወንዶች ማን ናቸው ወይም ወሲብ እንዴት ይረዱታል የሚለው አንደኛውና የመጀመሪያው ወንዶች ሲበዛ ወሲብ ወዳድ ናቸው። ሴት ልጅ ወሲብ አትወድም እያልኩኝ አይደለም፣ እንወዳለን። ግን ደግሞ ወንዶች በጣም ሲበዛ ወይም ደግሞ ይሄ በከፍተኛ ደረጃ በምንለው ሁኔታ ወሲብን በጣም ይወዱታል። ወንዶች በእይታ የሚማረኩ ፍጡራን ናቸው። ሴት ልጅ ባህሪውን አይቼው ቀርቤው፣ ወይ ባህሪው ጥሩ ነው፣ እንደዚህ እንክብካቤ ይችላል፣ ፍቅር ይችላል፣ በጣም ትሁት ነው፣ በጣም ጎበዝ ነው፣ በጣም ታማኝ ነው፣ በጣም የስራ ሰው ነው በማለት በደንብ ቀርበው ትማረካለች። ወንድ ልጅ ግን ቀጥታ እንዳየ የመማረክ እድሉ ሰፊ ነው። ማለት ቶሎ ይማረካሉ። የሆነ አይተዋት ወይ ከዚች ልጅ ጋር ብተኛ፣ ከዚች ልጅ ጋር ወሲብ ብፈጽም፣ ይህች ልጅ ባገባት ማለት ቶሎ የመማረክ እድል አላቸው። ወንዶች በቀን በአማካይ 8 ጊዜ ስለ ወሲብ ያስባሉ። እንግዲህ ምናልባት ይሄ በጥናት የተረጋገጠ ነገር ነው። በቀን በቃ 8 ጊዜ እና ከዛ በላይም ሊሆን ይችላል፣ ከዛ በታችም ሊሆን ይችላል። ግን ደግሞ በአማካኝ 8 ጊዜ በቀን ስለ ወሲብ ያስባሉ። ሴት ልጅ ምናልባት አንድ ጊዜም ለሰከንድም ለደቂቃም ላታስብ ትችላለች። በተለይም ደግሞ ከተፈጥሯዊ ነገሮች ሴት ልጅ በመውለድ ምናምን ብዙ ነገር፣ እንደውም አንዳንድ ወንዶች ምን ሲሉ ሰማቸዋለሁ መሰለኝ፣ የኔ ሚስትማ ስትወልድ አብሮ ስሜቷ አብሮ ነው የወጣ ከልጁ ጋር የማለት ነገር ይኖራል። ጭራሽ ስለ ወሲብ የማድረግ ፍላጎትም ላይኖራት ይችላል። ወንዶች ግን በቀን በቃ 8 ጊዜ ማክሲመም እና በአማካኝ 8 ጊዜ ስለ ወሲብ ያስባሉ። በቴሌቪዥን፣ በማህበራዊ ሚዲያ እንዲሁም በማስታወቂያዎች፣ በመንገድ በሚያያቸው ቆንጃጆች ምክንያት የወሲብ ስሜታቸው ይነሳሳል። በመጀመሪያ እንደጠቀስኩላቸው ወንዶች በእይታ የሚማረኩ ፍጡራን ናቸው ብያቸዋለሁ። እና ለምሳሌ የሆነችን ሴት አይተው በጣም ሊማረኩ ወይ የወሲብ ስሜታቸው ሊነሳሳ ይችላል። በቴሌቪዥን የምታምር ሴት፣ ቂጣም ሴት፣ ዳሌ ያላት ሴት አይተውም እንደዚሁ ስሜታቸው ሊነሳሳ ይችላል። በተለያዩ በመንገድ በእያንዳንዱ በሚያያቸው አጋጣሚዎች ሁሉ የሆነ ስሜታቸው የመነሳሳት፣ ለወሲብ የመፈለግ ምናምን አይነት ስሜቶች ውስጥ ይገባሉ። ሁለተኛው ወንዶች በሴቶች አካላት ይማረካሉ። ለወንድ ልጅ የሴት ዳሌና ጡት እንደ ማየት ለወሲብ የሚያነሳሳ ነገር የለም። በተለይ አሁን እኔ ራሱ ማለት አንዳንዴ የሆነ በመንገድ ስንሄድ ምናምን ብዙ ወንዶች በቃ ዳሌ ያላት ሴት፣ በጣም ይሄ ቂጧ ሰፋ ያለ ሴት ካዩ በቃ ቶሎ ብሎ በቃ የሆነ ነገር እያት አይነት ይጠቋቆማሉ፣ ይለክፏታል ምናምን ነገር። እና ሴት በቃ የሚያምር ቅርጽ፣ ቅርጿ የሚያምር፣ ጡቶቿ አቀማመጣቸው የሚያምሩ አይነት ከሆነ፣ even እንኳን ሴት ልጅ ጡቷን ከፈት አድርጋ ወይም ደግሞ ልብሷ የለበሰችው ልብስ ትንሽ ጡት የሚያሳይ ከሆነ ቀጥታ ወንዶች የወሲብ ስሜት ላይ ነው የሚሄዱት። ወይም ደግሞ የሆነ በቃ ሴክስ ማድረግን ፍላጎት ነው የሚነሳሳ። ቶሎ ብሎ ሰውነት አካላቸው በሙሉ ይነሳሳል፣ ይነቃቃል። ዳሌዋን አጣፍጣ ጡቶቿን ገለጥ አድርጋ ጭኖቿን አጋልጣ የምትሄድ ሴት የወንድን ወሲባዊ ስሜት ትነካካዋለች ወይም ትቀሰቅሰዋለች። እንዳልኳችሁ ለዳሌዋ የሚያወጣ ልብስ፣ ይሄ ቅርጿን የሚያሳይ ዳሌዋን በደንብ የሚያወጣ ልብስ ለብሳ፣ ጡቶቿን ገለጥ አድርጋ ጭኖቿን አጋልጣ ወይም ደግሞ አጭር ቀሚስ mini ነገሮችን ለብሳ የምትሄድ ሴት ቃል ወንድ ልጅ ቶሎ ትኩረት ውስጥ ትገባለችም ቶሎ ለወሲብ እንዲነሳሳም ታደርጓለች። ሚስቶቻቸው ወሲብ ሲከለክሏቸው የተሸናፊነት ስሜት ይሰማቸዋል። ይሄ ለምሳሌ ማለት ወሲብ ፈልጎ የሆነ እምቢ ስትለው ወይም ደግሞ ግንኙነት ማድረግ ካልፈለገች በተለያየ መንገድ ላትፈልግ ትችላለች ሚስቲቱ ወይም ደግሞ ፍቅረኛውም ልትሆን ትችላለች። እና የተሸናፊነት ስሜት ነው የሚሰማቸው። ለምን እኔ ወንድ አይደለም እንዴ ለምን አይነት ነገር፣ በቃ ከፈለገች እሄዳለሁ አይነት ስሜት ይሰማቸዋል። ወሲብ መከልከል አልፈልግም እንደማለት፣ ወሲብ መከልከል አልፈልግም እንደማለት ይሰማዋል። ወይም ደግሞ በቃ እኔ በፍጹም ወሲብ መከልከል የለብኝም፣ በፈለግኩ ሰዓት ግንኙነት ማድረግ አለብኝ፣ ወሲብ ስፈልግ እሺ ማለት አለባት አይነት ስሜት ነው የሚሰማቸው። ሚስቱ በወሲብ ስታስደስተው 50 ፐርሰንቱን በራስ መተማመኑ ይጨምራል። ወይም ደግሞ ይሄ ምንድን ነው የሚባለው? በደንብ ሲረካ ወይም ደግሞ በደንብ ሲረጭ፣ ደስተኛ የሆነ ግንኙነት ሲያደርግ 50%፣ ከመቶ ግማሹን percent እንደማለት ነው። በራስ መተማመኑ ወይም confidence በጣም ይጨምርለታል። በወሲብ ጊዜ ሚስቱ በደስታ ስትስቅ ወይም ስትጮህ 80% በራስ መተማመን ያድግለታል። እንዴት ነው ይሄ ስላችሁ፣ ብዙ ወንዶች የሆነች ሴት ጋር ተኝተው በጣም ደስተኛ ስትሆን በተለያየ ነገር ማለት ራሷን የረካችበትን መንገድ በሆነ በተለያየ means ስትገልጥለት በጣም በራስ መተማመኑ ያድጋል፣ confidence ይኖረዋል። ምክንያቱም በቃ ከሱ አልፎ ሌላ ሰውን እንዳስደሰተ፣ ሌላ ሰውን እንዳረካ ስለሚሰማው ማለት ነው። ሶስተኛው ወሲብ ለወንድ ልጅ ትንፋሽ ነው፣ ምግቡ አይደለም። ካልተነፈሰ መኖር እንደማይችል ሁሉ ያለ ወሲብ ብዙ ቀናት መኖር አይችልም። ማለት እንዴት ነው አሁን ይሄ ምግብ ለምሳሌ ሳንበላ ምናልባት maximum 2 ቀንም 3 ቀንም ልናድር እንችላለን። ግን ወንድ ልጅ ቃስ ያለ ወሲብ ብዙ ቀን ማለት ብዙ ጊዜ መኖር በፍጹም አይችልም። በጣም ብዙ ማለት ምክንያቱም በዙሪያው በጣም ብዙ ሴቶች ያያል፣ ቆነጃጅት ያያል፣ የተለያየ ማለት መቼም በዙሪያችን ሁላችንም የምናየው ነገር አለ እና ያን ሁላ እያየ በቃ ማለት ሳይተነፍስ መኖር እንደማይችል ሁሉ ብዙ ቀን ያለ ወሲብ መኖር አይችልም። አራተኛው ቁንጅና በወሲብ ካልተገለጠ ለወንድ ልጅ ዋጋ የለውም። ወንዱ ቆንጆዋን ካልተኛት በቀር የእሷ ቁንጅና ምኑም አይደለም። ምክንያቱም መጀመሪያ አይቷት ቆንጆ መሆኗን ወይም ደግሞ መጀመሪያ አይቷ መማረክ አለባት። አሁን እንዴት ነው ቅርጽ ያላት ሴት፣ ዳሌ ያላት ሴት ሲያይ ልክ ለወሲብ እንደሚነሳሰው ሁሉ የሆነች ቆንጆ ሆና ምናምን መጀመሪያ ራሱን ለወሲብ ዝግጁ አድርጎ መቅረብ አለበት እንጂ አብሯት ስለተኛ ምናምን ነገር ደስተኛ ሊሆን አይችልም። መጀመሪያ ቁንጅናዋን ወይም ደግሞ ቆንጆ ቆንጆ ሆና ካልተኛት በቀር የሷ ቁንጅና ለሱ ምንም አይደለም። አልጋ ላይ ካላስደሰተችው በቀር ውበት ከንቱ ነው። እንዴት ነው በጣም ቆንጆ ሆናም ደግሞ ግንኙነት ፈጽሞ ደስተኛ ካልሆነባት ለሱ ቆንጆ ብትሆን ባትሆን ምንም ደንታ የለውም። ምክንያቱም ከምንም በላይ ስሜቱን ይጠብቃል ወንድ ልጅ። ይሄ አልጋ ላይ ደስተኛ የሚሆንበትን ምናምን አይነት ነገሮች ይፈልጋል። አምስተኛው በወሲብ ካስደሰተችው ፉንጓም ትሁን ለወንዱ ውበት ማለት ይህች ሴት ናት። ጎራዳ ትሁን፣ በቃ የሰላላም ትሁን፣ ቅርጸ ቢስም ትሁን፣ ምንድነው ዝም ብላ ቀጫጫም ትሁን፣ ወፍራምም ትሁን ለሱ ብዙ እንትን አይሰጠውም፣ ደንታ አይሰጠውም። ምክንያቱም ወሲብ ካስደሰተችው ምንም ችግር የለበትም። የወሲብ ዓለሙን ትቆጣጠረዋለች። በቃ ከእሷ ጋር ነው የሆነ ግንኙነት መፈጸም የሚፈልገው፣ መልኳ አይታየውም። የወሲብ በቃ እያንዳንዱ ወሲብ ላይ ያለው ስሜት ነው ከእሷ እያሰበ ያለ፣ ከእሷ ሌላ ሴት ያለ ሁላ እስከማይመስለው ድረስ ወሲብ የምታውቅን ሴት እጅግ ይወዳታል፣ ይከተላታልም። ወንዶች በጣም ወሲብ የምትችል ወይም ደግሞ ወሲብ አፈጻጸም ላይ ማለት ሁሉም የራሱ ተፈጥሮ አለው። አንዱ ገልቱ ያላት ለአንዱ ሚስት ትሆናለች እንደሚባለው አይነት አባባል ለሱ በጣም ካስደሰተችው ከዛ ውጭ ሌላ ሴት ያለ የማይመስለው እሷን የመከተል፣ እሷን ከዛ ከፍቅረኝነት ጀምሮ እሷን ለማግባትም ዝግጁ ይሆናሉ። እሷ እኮ በጣም ጀግና ናት፣ እሷ እኮ ጎበዝ ናት፣ በጣም አስደሳች ሴት ናት የሚሉ በጣም በዙሪያዬ እኔም ብዙ ብዙ ወንዶች ስለሚገጥሙኝ ነው። ስድስተኛው ለወንዶች 60% የጋብቻ ምክንያት ወሲብ ነው። እስኪ እንደው በዙሪያችሁ በወሲብ ካልተስማሙ በጣም ብዙ ባለትዳሮች ይለያያሉ። ሁላችንም የምናውቀው ታሪክ ይኖራል ብዬ አስባለሁ። እጅግ በጣም በጣም ብዙ። እና እንደውም አንድ ታሪክ ልንገራችሁ። እኔ በጣም በዙሪያ የማውቃት አንዲት ሴት አለች። በቃ ማለት ይሄ ግንኙነት እንደማያደርጋት እና እንግዲህ የሆነ ያላየነውን ነገር አንዳንዴ እንዲህ ነው ብሎ ማውራት ከባድ ቢሆንም ያው በብዙ ትታማለች። የኢትዮጵያውያን ባህል አለ አይደለ? ሀሜት፣ ከሌላ ወንድ ግንኙነት አላት አይነት ነገር። ግን ያው እሷ በግልጽ እየተናገረች ያለችው በቃ ግንኙነት አያደርገኝም፣ በጣም በቃ ራሴን ጠብቄ ተጸዳድቼ ተጣጥቤ ቀርቤ በቃ ወሲብ ማድረግ እፈልጋለሁ እለዋለሁ እና ቶሎ ይረጭብኛል አይነት ነገር ትላለች። እና የሆነ ጊዜ እንደምታፈርሰው ምናምን ታወራለች። በቃ የሆነ ጊዜ የኔና የሱ ትዳር እዚህ ላይ ያበቃለታል፣ ፈተዋለሁ በቅርቡ፣ ምክንያቱም እያስደሰተኝ አይደለም። በቃ እኔ ጸዳ ብዬ ፏ ብዬ ቀርቤለት እሱ ግን ግንኙነት አያደርገኝም እና እንዲሁም ታሟል ብዬ ሁላ ላሳክመው ሞክሬያለሁ፣ ግን አይደለም፣ በቃ ቶሎ እየረጨ አስቸግሮኛል እያለች በጣም ታወራለች። እና ይሄ ትዳር የሆነ ጊዜ እንደሚያበቃለት እርግጥ ነው። ምክንያቱም ብዙ ባለትዳሮች በዚህ ጉዳይ by the way ካልተስማሙ ይለያያሉ። ግን ደግሞ በወሲብ ከተጣጣሙ በጣም እየተጨቃጨቁም ሊሆን ይችላል። በብዙ ነገር ይሆናል እስማማ ብለው ግን በዛ ከተስማሙ ረጅም ጊዜ በትዳር ይኖራሉ። ወሲብ በጣም መውደዱ የወንድ ጥፋት አይደለም፣ ተፈጥሮ ነው። ማለት ሴት ልጅም እንዳልኳችሁ ቅድም እንደነገርኳችሁ ታሪክ ትወዳለች። ግን ደግሞ ይሄ በወንድ በጣም ይገናል። ወንድ ልጅ በደንብ ስለሚያወጣው ነው። ግን አሁን ላይ ያሉ ሴቶች በደንብ እየተናገሩት ነው። አያስደስተኝም፣ ከእሱ ጋር ደስተኛ ሳልሆን መኖር አልፈልግም የሚሉ በጣም ብዙ ሴቶችም አሉ። ያለ ገደብ የምታስደስተው ሴት የሚከተለው ለዚህ ነው።
ከተውሹ እስትንፋሱ ፍለጋ ይሄዳል። አየሩ ነሽ ብዬ ማለት አየሩ ናት ብዬ ራሱ ልሰይምለት እችላለሁ። ምክንያቱም ከተወቹ ወይም እሷ የምትርቅ አይነት ከሆነ እየተከተለ እሷን ይሄዳል። እና ለብዙ ጥንዶች ወይም ለብዙ የትዳር አጋሮች ዋናውና የመጀመሪያው ማለት ሌላው ነገር እንዳለ ሆኖ ግን ደግሞ በወሲብ ብዙ ሴቶች፣ ብዙ ባሎች፣ ብዙ ወንዶች ካልተስማሙ አይኖሩም። እስኪ እንግዲህ ወንድ ልጅ ውሻ ነው፣ ወንድ ልጅ እንደዚህ ነው፣ ወንድ ልጅ እንዲህ ነው ለምትሉ ሴቶች ይሄ መልስ ይሆናል ብዬ አስባለሁ። ራሳችሁን ዝግጁ አድርጋችሁ ማለት የወንዶችን ባህሪ በደንብ አድርጋችሁ ከተረዳችሁ ወንድ ልጅ በነገራችን ላይ ውሻ አይደለም፣ ወንድ ልጅ ባለጌ አይደለም። ማለት የሆነን ሰው ራሳችንን የምንሰራው ብዬ አስባለሁ። ሴትን ልጅም አንዳንድ ወንዶች እኮ አሉ ራሳቸው በጣም ተርተዋት ራሳቸው በብዙ መንገድ ባህሪዋን ለውጠው የሚያገቧት፣ ግን ወንድ ልጅ ውሻ ነው በማለት መሸሹ ምንም ብዙ ለኛ ፋይዳ የለውም። ውድ የሳቢሳ ቤተሰቦች የዛሬው ፕሮግራም ይህን ይመስል ነበረ። ለሳቢሳ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። ስለምትከታተሉኝ ግን እጅግ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ።